ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖች በሙሉ እንደምን አላችሁልኝ? ደህና ናችሁ? እኔ እጅግ በጣም ደህና ነኝ። እናንተም ደህና እንደሆናችሁ እምነቴ ነው። እንግዲህ በፌስቡክ live ለምትሳተፉም መሳተፍ ትችላላችሁ። ዛሬ ከርዕሱ እንደምትመለከቱት ከሕግ በታች አይደላችሁምና፣ ከሕግ በታች አይደላችሁምና። ከሕግ በታች አይደላችሁም ማለት ምን ማለት ነው? ኃጢአት አይገዛችሁምና ከሕግ በታች እንጂ ከሕግ በታች ከጸጋ በታች እንጂ ከሕግ በታች አይደላችሁምና ኃጢአት አይገዛችሁም፣ ሊገዛችሁ አይችልም። ሮሜ ምዕራፍ 6 ቁጥር 14፣ ሮሜ ምዕራፍ 6 ቁጥር 14 ላይ የእግዚአብሔር ቃል ኃጢአት አይገዛችሁም፣ ምክንያቱም ከሕግ በታች አይደላችሁም፣ ከሕግ በላይ ናችሁ። ከሕግ በላይ በመሆናችሁ ከሕግ demand ሕግ ከሚፈልገው በላይ በመሆናችሁ እናንተን ኃጢአት ሊገዛችሁ አይችልም። እንግዲህ ዛሬ ወደ እናንተ የመጣሁት እንደሚታወቀው ብዙዎቻችሁ ሶስት አራት ሰዎች ስለ አለባበስ፣ ስለ ሴት ልጆች አለባበስ ጥያቄ፣ መሰረታዊ ጥያቄዎች ያቀረባችሁ አላችሁ። ከእስራኤል አንድ፣ ከሳውዲ አንድ፣ ሌላ ቦታ ደግሞ የት እንደሆነ እንጃ ሶስት ቦታ ላይ ስለ ክርስቲያን አለባበስ ጥያቄ ያቀረባችሁ እህቶችና ወንድሞች አላችሁ። እና ምንድነው ወገኖች፣ ያለባበስ ችግር በወንዶችም በሴቶችም እየታየ ነው። አንዷ እህት እንዳውም ያቀረበችው ምንድን ነው፣ ፓስተሩ ጋር ውይይት በምታደርግበት ጊዜ እኛ ሴቶች ያለባበሳችን ችግር አለብን የሚል ነው። ፓስተሩ ደግሞ የመለሰው እኛ ባለባበስ አይደለም ክርስቶስ የምናውቀው፣ ክርስቶስ ስላለባበስ ግድ አይለው። ውጭ በሆነ ነገር ላይ በላይ በሆነ ነገር በአካል በምትለብሱት ነገር በዛ አይደለም ኢየሱስ እንትን የሚለው። እኛ ደግሞ ከሕግ በታች አይደለንም። ያ የሚናገረው ከሕግ በታች ስላሉ ስለ ዓለም፣ እኛ ግን ልባችን ንጹሕ ከሆነ በእግዚአብሔር ፊት በቤተ ክርስቲያን እየተገኘን ምንጸልይ እናንተ ምንል ከሆነ ምንም ችግር የለም። ስለዚህ እኛ ክርስቲያኖች ነፃ ወጥተናል። ክርስቶስ ከሕግ ባርነት ነፃ አውጥቶናል። እንደፈለግነው መልበስ እንችላለን። እንደፈለግነው እንትን ማለት እንችላለን። ይህ በኢትዮጵያውያን ብቻ አይደለም፣ በአጠቃላይ በዓለም ዙሪያ ባሉ እንዲያውም ኢትዮጵያውያን የሚቀስሙት አብዛኛውን ከነጮች ነው፣ ከአሜሪካውያን ነው የሚቀሰመው። ይህ ከሕግ በላይ አይደለንም፣ ከሕግ በታች አይደለንም። ሌሎችም የሚቀሰሙት የሚወሰዱት እንደምታውቁት አሜሪካን ሀገር ትልቅ ነገር ነው ተብሎ ነው የሚታየው። አሜሪካውያን የሚያደርጉት ነገር ሁሉ ለእኛ መሰረታችን ነው እና እንመልከተው። እችን ፓስተር ለምሳሌ የፓስተር ሚስት ታዋቂ ብዙ ሺህ ፓስተር እንትኖችን የሚያስተናግድ የታወቀ ፓስተር የሱ ሚስት እንመልከት። የምትለውስ ምንድን ነው? ወደ እሷ ልወስዳችሁ ነው። ይኸው ይህንን ለብሳ ነው የምትታየው።
Good had to deal with some intense criticism after hitting the 2013 BET Awards red line, and she has decided to set the record straight. Pastor Devon Franklin presented the best.
ምንድን ነው የሚለው? እንግዲህ የ title ኡ YouTube ላይ ነው የምታዩት። እንትኑ ማየት ትችላላችሁ።
Pastor's wife Meagan Good responds to Christians backlash. ክርስቲያኖች እንትን ባሏት ለምንድን ነው ብለው ባሏት በዛ ላይ መልሷን ሰጠች። እና ምንድን ነው በተቃወሟት ማለት ነው። አለባበሷን ታያታላችሁ። እቺ የፓስተር ሚስት ናት። የታዋቂ ብዙ ሺህ tele evangelical ብዙ ሺህ እንትን የሚል የፓስተሩ ሚስት ናት። አለባበሷን ወደዚህ ወደፊት ላምጣላችሁና ጡቷን ሁለንተናዋን ማየት ትችላላችሁ።
2013 BET Awards red carpet in a bright blue gown with a plunging neckline, and she has decided
እና ምንድን ነው የሚያቀርበው? ታዋቂ ናት። ክርስቶስ ነፃ አውጥቶኛል ነው። ክርስቶስ ነፃ ያወጣኝን ይኸው እዚህ የምታዩቸው ናቸው። እነዚህ
On an all new Wild 'N Out, Nick gets killed when Iggy hits the stage.
እነዚህ የፓስተሮች ናቸው። እነዚህ ጥቁሮች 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 ለምንድን ነው ጥቁሮች እየሰለሙ ያሉት? አሜሪካውያን ጥቁሮች ለምንድን ነው ወደ እስልምና እየሄዱ ያሉት? ተመልከቷት። ይቻትላችሁ ይቺ ናት አለ ጡቷን እንትኗን ተመልከቱት። ያ እንደፈለገው ሁኖ መኖር ይቻላል። ለምንድን ነው ይሄ ሁሉ ምንድን ነው? ለምንድን ነው ጡት እንደዚህ ሆኖ ያለው ለምንድን ነው? ለምንድን ነው ሲባል እንደ ክርስቶስ ነፃነት አውጥቶናል። ስለ ጡትሽ እንደዚህ ሆነ ምን ሆነ ራቁትሽን ሄድሽ በአደባባይ በምናምን፣ ዋናው ነገር ኢየሱስ ነፃ አውጥቶሻል ወይ ነው። ኢየሱስ ነፃ ካወጣሽ እንደፈለግሽ ሆነሽ መኖር ትችያለሽ። ፓስተሮችም ያስተምሩት እንደዛ ነው። የእኛም እንኳን ሰሞኑን የሰማሁት እንደዛ ነው። ኢየሱስ ነፃ አውጥቶናል። ከባርነት ቀንበር ኢየሱስ ነፃ አውጥቶናል። ስለዚህ እኛ ከሕግ በታች አይደለንም። ያ የሚያወራው ከሕግ በታች ስላሉ ነው። ስላለባበሳቸው፣ ስለምናምናቸው እነዛ እንትን የሚሉ ከሕግ በታች ስላሉ እንጂ እኛ ከሕግ በታች አይደለንም። ከሕግ በላይ ከጸጋ በታች እንጂ ከሕግ በታች አይደለንም። ይሄ ልበስ፣ እንደዚህ ልበስ፣ እንደዚህ ታጠብ፣ እንደዚህ በሰው ፊት ሂድ፣ እንደዚህ የሚለው ስርዓት ነው። ስርዓትና ወግ ነው። እኛ ደግሞ ከዛ ነፃ ወጥተናል። ነፃ ወጥተናል። የዘመናችን ፓስተሮች እንደዛ ነው የሚሉ። ነፃ ወጥተናል ወይ? ነፃ ወጥተናል ወይ? ከህግ ውጭ ነን ወይ? ክርስቲያን ማለት ከህግ ውጭ የሆነ ማለት ነው ወይ? ህግ የማይገዛው ማለት ነው ወይ? ምን ማለት ነው? ህግ አይገዛንም ሲል ምን ማለቱ ነው? እኛ ክርስቲያኖች ባለባበሳችን፣ በኑሯችን፣ በሁለንተናችን ስርዓት አልበኞች ነን ወይ? ስርዓት የሌለው የእግዚአብሔር ጉባኤ ማለት በገላትያ 5 ላይ፣ ገላትያ 5 ላይ በነጻነት ልንኖር በነጻነት ልንኖር ይላል። እስኪ ልውሰድላችሁ። አዎ እስኪ ምንድን ነው የሚለው? ገላትያ 5 ላይ፣ ገላትያ 5 ቁጥር 26 ጀምሮ፣ አይደለም፣ በነጻነት ልንኖር ገላትያ 4 ነው፣ 5 እንትን እለዋለሁ። እዛ የመጀመሪያው ነው። ይኸው ምን ይላል? በነጻነት ልንኖር ክርስቶስ ነጻ ወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ፣ እነሆ እያለ ይናገራል። ገላትያ 5:1 ላይ በነጻነት ልንኖር ነጻ ወጥተናል። ስለዚህ እንደፈለግ ነው። የፓስተሯ ሚስት እንደምትለው፣ ፓስተሩም እንደ ፓስተሮች እንደሚሉት፣ ሌሎችም የኢትዮጵያውያን ፓስተሮችም ምኖችም እንደሚሉት እንደዛ ነው። ትዝ ይላችኋል በተከስተን ወንድማችን ተከስተ አሁን እንኳን ተመልሶ እያገለገለ ነው። እግዚአብሔር ይባርከው። ነገር ግን በጀርባ ያለውን ነገር አንተውም ማለት ያለብን መሰረታዊ ችግር ማለት ነው። ያቺ ሴት ምንድን ነው ያለችው? ቀረበች። ጡቷ ጡትሽ እንዴ ጡቴን እንትን ብሎ ምናምን እንዴ አህዛብ ነው ያው እኮ ልብስ አልለበስሽም እንዴ? እንዴ ልብስ አልለበስሽም እንዴ? No, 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 ለብሻለሁ። Relax የሚያደርግ ነው። Relax የሚያደርግ ልብስ ወንፊት የሆነ ሁሉን የሚያሳይ ብዙ ነገር እንደዛ ስለሚያደርግ ነው። Relax የሚያደርግ ልብስ። ለምን? ነፃ ነኛ። ኢየሱስ ነፃ አውጥቶኛል። የፈለኩትን ነው የምለብሰው። ስለዚህ ጡቴን አይቶ ጎመጀ ምናምን አለ። ጡትሽን አትሸፍኚውም እንዴ? ልብስ አልነበረሽም? No, no, no፣ ልብስማ ነበረኝ። ሂዱና አንብቡ፣ አድምጡት። ቪኦኤ አዲሱ አበበ የጠየቃት ያችን ክርስቲያን ነፃ ያወጣች ክርስቲያን እና ነው ነፃ relax የሚያደርግ ነው። እና ዋናው ነገር ኢየሱስ ክርስቶስ ነፃ ያወጣን ከሕግ በታች አይደላችሁም ማለት ምን ማለት ነው? ኢየሱስ ክርስቶስ ነፃ አወጣን ሲባል ምን ማለት ነው? ምን ማለት ነው? በዘመናችን ያለነው ክርስቲያኖች መጽሐፍ ቅዱስን ከመረዳት የጨለመ በጨለማ የሚሄድ ህዝብ ነው። በተለይ ክርስቲያን ነኝ ብሎ የሚለው፣ በተለይ ጴንጤው። አሁን ወደ ኦርቶዶክሱ ብትሄዱት ኦርቶዶክሱ እንኳን አለባበስ እንትን አለ። እኔ የሚገርመኝ እኮ በጨለማ ውስጥ ሆኖ አለባበስ ይለብሳል፣ ስርዓት ያለው አለባበስ። በእግዚአብሔር ሆኖ ደግሞ ስርዓት አልባ ይሆናል። እንዴት አይነት ነው? እንዴት አይነት ነው ወገኖች? እቺ የፓስተር ሚስት ነው። እቺ ነው እንግዲህ ብዙ ሺ televangelical እንደዚህ እያለች ነው ሴቶች የምታስተምረው። ታዲያ አሜሪካ ጨለማ ያልገባ ማን ይግባ? No፣ እነዚህ ጴንጤዎች ናቸው። ጌታ ኢየሱስ ነፃ ወጥተናል ማለት ምን ማለት ነው? ለኃጢአት፣ ለርክሰት፣ ለክፋት፣ ለተበላሸ ህይወት ነፃነት ተሰጥቶናል ማለት ነው። ምንድን ነው የሚለው? የሚለውም እኮ እንዲያውም እኮ ኃጢአት ምንድን ነው የሚለው? ኃጢአት እንዳይነግስባችሁ ነው። ኃጢአት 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 ጳውሎስ የሚለው እንዲያውም እኮ እሱ የሚለውን እንረዳለን ወይ? እንረዳለን ወይ? ገብቶናል ወይ? ኃጢአት አይገዛችሁምና ምን ኃጢአት አይገዛችሁምና ከሕግ በታች እንጂ ከጸጋ በታች እንጂ ከሕግ በታች አይደላችሁምና። ከሕግ በታች አይደለንም፣ አይደለንም፣ ከጸጋ በታች ነን። እሺ ትርጉሙ ምንድን ነው? ምንድን ነው? ጋጠወጥ እንሆናለን ማለት ነው? ጋጠወጥ እንሆናለን ማለት ነው ወይ? አይደለም። የኔ እህት አይደለም፣ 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 አይደለም ወንድሜ፣ ፍጹም አይደለም። የእግዚአብሔር ሕዝብ የስርዓት ሕዝብ ነው። የእግዚአብሔር ሕዝብ ስርዓት ያለው ነው። በሕግና በስርዓት የሚተዳደር ነው። በሕግ ነው የምንተዳደረው። ክርስቲያኖች የሕግ ሰዎች ነን። ገላትያ 5 ላይ ምን ይላል? ገላትያ 5 ላይ ሕግን ስለመፈጸም ነው የሚናገረው። ሕግ ሁሉ በአንድ ቃል ይፈጸማል፣ እርሱም ባልንጀራህን እንደ ራስህ ውደድ እያለ ስለ ሕግ ይናገራል። ከዛ ቁጥር 18 በመንፈስ ብትመሩ ግን ከሕግ በታች አይደላችሁምና። በመንፈስ ስትሆኑ ከሕግ በታች አይደላችሁም። የሰው ልጅ ከሕግ በታች የማይሆነው በመንፈስ ሲመራ ነው። በስጋው ሲመራ አይደለም። በስጋዊ ፈረስ፣ በስጋዊ አእምሮ፣ በስጋዊ ስርዓቱ ሲመራ አይደለም። ከሕግ በታች ከሕግ በላይ የሚሆነው ከሕግ በላይ የሚሆነው በመንፈስ ሲመራ ነው። በመንፈስ ቅዱስ የሚመራ ነው። እነዚህ ሐሰተኛ ፓስተሮች፣ ሐሰተኛ evangelical ነን የሚሉ ሁሉ እንደሚሉት አይደለም የእግዚአብሔር ቃል የሚለው። ወገኖቼ ልናስተውል ይገባል። ዓይናችን ጨፍነን ወደ ዘላለም ሞት የምንሄድ መሆን የለብንም። እግዚአብሔር አምላካችን የሚለውን እሱነንን እንከተልና እናደርግ ዘንድ የተገባ ነው። ስለዚህ ምን ይላል? ነገር ግን 18 ላይ በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የሥጋ ሥራም የተገለጠ ነው፣ እርሱም ዝሙት፣ ርክሰት፣ መዳራት፣ ጣዖትን ማምለክ፣ መዋርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው።
አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ ሁሉ የእግዚአብሔርን መንግስት አይወርሱም። የመንፈስ ፍሬ ግን የምን ፍሬ? የመንፈስ ፍሬ። አያችሁ፣ ሰው ከሕግ በላይ የሚሆነው መንፈስ ቅዱስ በውስጡ ገብቶ ፍሬን ሲያፈራለት ነው። የማን ያረጋ ፍሬ? No። የተሾመ የበላቸው የብትወጣ የማን ፍሬ? No, no, no፣ የማንም አይደለም። የመንፈስ ቅዱስ ፍሬ ከሕግ በላይ የሚያደርገን ሕግ የሚፈልገውን ምንድን ነው? መንፈስ ቅዱስ በውስጣችን ይሆንና ፍሬ ያፈራል። ያ ፍሬ ሕግ ከሚፈልገው በላይ ያደርገናል። ሕግ የሚፈልገውን ሁሉ እንድናሟላ ያደርገናል፣ በላይ ያደርገናል። ስጋውያን የሆኑ ግን እነዚህ ስጋዊ እንትን ሁሉ ከሕግ በታች ያደርጋቸዋል። እነሱን ወደ መርገም ይሰዳቸዋል፣ ወደ ጥፋት ይሰዳቸዋል፣ ወደ ሞት ይሰዳቸዋል፣ ለዘላለም ሞት። ለምን? እነዚህ ስጋ ተስኖታል። የእግዚአብሔርን ሕግ ሊታዘዝ አይችልም። ነገር ግን እኛ በመንፈስ ቅዱስ ስንሆን፣ መንፈስ ቅዱስ በውስጣችን ሲሆን ፍሬን ያፈራል። ያ ፍሬ ሕግ ከሚፈልገው በላይ ያደርገናል። ስለዚህ እኛ ከሕግ በላይ ከሕግ በታች አይደለንም እንላለን። ከኛ የተነሳ ነው አይደለም፣ ከመንፈስ ቅዱስ የተነሳ ነው። ስለዚህ ሕግን አንገዛም ማለት ነው። በዚህ ትርጉም በዚህ አተረጓጎም no፣ እንገዛለን። የእግዚአብሔርን ሕግ እንጠብቃለን። አታመንዝር እያለ ካመነዘርን ምንድን ነው ታዲያ የእኛ እንትን ክርስቲያንነት? በሐሰት አትመስክር እያለ በሐሰት ከመሰከርን ከዛ ነፃ ነን ካልነ ምንድን ነው ያንተ ክርስቲያንነት? የኔ ክርስቲያንነት? የተጠራቀሙ ምናምንቴዎች ነው የምንሆነው። ለእግዚአብሔር ፍርድ የተዘጋጀን እንጨቶች፣ ለእሳት ለዘላለም እሳት የተዘጋጁ ለማገዶዎች ነው የምንሆነው። ነገር ግን እግዚአብሔር አምላካችን ከወደደን ከታላቅ ፍቅሩ የተነሳ ቅዱስ መንፈሱን በክርስቶስ በኩል ቅዱስ መንፈሱን ልኮ በውስጣችን በእኛ ውስጥ አድርጎ ኃይልን፣ ጉልበትን፣ ብርታትን፣ ጥንካሬን በመስጠት ሕግ የሚፈልግብንን፣ ሕግ የሚጠይቅብንን፣ ሕግ አምጡ የሚለንን ነገር ይሞላልናል። የሕግ ፍሬ ነው። የመንፈስ ፍሬ ነው። ያ የመንፈስ ፍሬ ነው። የመንፈስ ፍሬ መንፈስ ቅዱስ በውስጣችን ሆኖ የሚያፈራው ያ ማለት ነው እንጂ ከሕግ በታች ሰው እንዴት ነው የሚረዳው? ራቁቴን እሄዳለሁ። ለምን? ከሕግ በታች አይደለሁም። What? ምን አይነት የጨለማ ዘመን ነው ያለ ነው? ምን አይነት የጥፋት ዘመን ነው ያለ ነው? ምን አይነት የውድቀት ዘመን፣ ምን አይነት እውቀት የሌለው ህዝብ ይገለበጣል። የተገለበጠ ህዝብ ነው። የተገለበጠ ህዝብ ነው። እንደዚህ አይነቷ እንደዚህ ሁና እንደዚህ አይነት ልብስ እንትን ለብሳ እንትን የምትልች ምንድን ናት? ምንም የላትም። የተገለበጠች፣ የጠፋች፣ የወደቀች ናት። እንደዚህ ፓስተር የሚያደርገው ለምን 100,000 ሚሊዮን ለምን ዓለምን እንትን አይለው? ምንም ፍሬ የለው። የሞተ ፍሬ የሌለው ከንቱነት፣ ጥፋት፣ ሞት የሞላው ነው። እኛ ግን ከህግ በታች አይደለንም ሲል ከህግ በላይ ነን። ከህግ ህግ የሚጠብቀውን መንፈስ ያፈራል። ምን ይላል? የመንፈስ ቁጥር 22 የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። ራስን መግዛት ነው። የመንፈስ ፍሬ ቅድስናን ይሞላናል። የመንፈስ ፍሬ እግዚአብሔርን መምሰልን፣ ወደ እግዚአብሔር እንድንጠጋ እግዚአብሔርን እንድንመስል ያደርገናል። የመንፈስ ፍሬ መንፈስ ቅዱስ የእግዚአብሔር መንፈስ ከስላሴ ሁለተኛ የሆነው በውስጣችን ገብቶ፣ ሶስተኛ የሆነው በውስጣችን ገብቶ በውስጣችን በእኛ ውስጥ ገብቶ ፍሬን ያፈራል። በእኛ ውስጥ ገብቶ መልካም የእግዚአብሔር ሰዎች ያደርገናል። ህይወታችን ይለውጠዋል። ለምሳሌ አንድ ሰው ጌታን ሲቀበል ወደ ጌታ የሚያጨስ ምን የሚለው ምናምን ይቀራል። ለምን? ከሰውየው ጉልበት ነው። ስንት ጊዜ ሲማር ሲገዘት የኖረ ሰው እኮ ነው። ግን ካለበት ጨለማ መውጣት አልቻለም። ነገር ግን መንፈስ ቅዱስ የዳሰሰው ጊዜ ሁሉ ነገር ይቀራል። የቅዱሳን ኃይላቸው ጉልበታቸው የእግዚአብሔር መንፈስ ነው። አብ አባ ብለን የምንጸልይበትን መንፈስ ተሰጠ። የልጅነት መንፈስ ተሰጠ። እንቃትትበት። እግዚአብሔር አምላካችን ያን ነው የሚለው እና እነዚህ ፓስተሮች የሚሉትን አትስሟቸው። እንደዚህ አይነት አስተምሮ church ስርዓት የላትም፣ አሁን የላትም። ክርስቲያን ግን ስርዓት ያለው ነው። ስርዓት ያለው ነው። በሃይማኖት አይደለም። እንዳትታለል። ጴንጤ ነኝ ምን እና ምን ትሆን? ራቁትህን እየሄድክ የት ልትገባ? ምን ልትሆን? ምን ልትሆን? ምን ልትሆኝ? ጴንጤ ነኝ ጌታ ኢየሱስ ይባላል። እንደዛ ስላልሽ ራቁትሽን ሆነሽ እዚህ ላይ ኢየሱስ ጌታ ነው ብትይ ሺህ ጊዜ ብትይ ራቁትሽን ነሽ። ራቁትሽን ነሽ። ውስጥ የውጭ ራቁትነት እኮ የውስጥ ራቁትነት መለያ ነው። ሰው በልቡ ሞልቶ የተትረፈረፈውን በአፉ ይናገረዋል ወይም ያሳየዋል። በልብ ያለውን ነው። ልቡ ራቁቱን ከሆነ ራቁት መሆን ነው የሚፈልገው። ውስጡ ግን ከለበሰ፣ ውስጡ ግን በመንፈስ ቅዱስ በአዲሱ የእግዚአብሔር መንፈስ በክርስቶስ አዲስ ፍጥረት ከሆነ ያን ነው ትልቁ ልዩነት። ሃይማኖታዊ ወግና ስርዓት የትም ሊያደርሰን አይችልም። የትም ሊያደርሰን አይችልም። ለምንድን ነው? ኧረ ተው። እዚህ የሆነ አንድ ነጮች ጋር አሁን አብሬ እሰራለሁ እና ትልቅ church አለ፣ በጣም ትልቅ church። ከእነሱ ጋር አንድ ዶክተር አረጋ እዚህ አንድ ቦታ ላይ ኢትዮጵያውያን አሉ፣ ሂጄ ልጎበኛቸው እና ሂደህ ብተረጉምልኝ እኔ እንዴት ደስታውን አልችልም አለ። Okay ምን አለ እሺ አልኩኝ እና አሜሪካዊ ነው፣ ሊያገለግላቸው ነው እዛ church እና ተነሳን። 3 ሳምንት በፊት ነው እንትን ያለኝ። ከዛ ሄድን፣ ከዛ church ተዋወቅኩኝ። አረጋ እባላለሁ ምናምን እና ይገርማችኋል፣ አገልግሎት እንትን ልንል ስንል ፓስተሩ no አረጋ እዚች እኔ ቤተ ክርስቲያን እንትን አይቆማትም፣ እኔ ራሴ ተረጉማለሁ። ለምን መሰላችሁ? እንደዚህ እየተጋፈጥኩ ነው እየተናገርኩ፣ ይጠሉ በቃ ይጠላሉ። ለምን እንደዚህ ትናገራለህ? በኃይለ ቃላት ትናገር እንትን አትበል። ፓስተሮችን እንዲያውም እኮ እግዚአብሔር የቀባቸውን የሚባል ነገር አለ። እግዚአብሔር የቀባቸው፣ እግዚአብሔር የቀባው የእግዚአብሔርን ስራ ይሰራል። ገባሽ? ገባህ? ገባኝ። እግዚአብሔር የቀባው የእግዚአብሔርን ስራ ይሰራል። ስለዚህ ቸርቾች ባይቀበሉኝ ምንም ባይሉኝ ምንም ግድ የለኝም፣ ግድ የለኝም። ግን በትንሿ እግዚአብሔር ያስተማረኝም በትንሿ ለእናንተ ለወንድሞቼ በዓለም ዙሪያ ላሉም ለሌሎችም እናገራለሁ። እውነተኞች እንሁን፣ ክርስቲያኖች እንሁን። ክርስቲያን አይደለም ዓለምን የካደ ማለት እኮ ነው። ክርስቲያን ማለት አለ አይደለም አለባበሱ የሆሊውድን ልብስ ነውና ተመለሽ፣ ሂጂ፣ አንብቢ፣ ተመልከች። የእግዚአብሔር ልጆች ከአንበሳ ጋር እየታገሉ ነው ታሪካቸው እንትን ያደረጉት። ህይወት አልፈልግም ክርስቶስን ካደው ሲባል እንኳን ልብስ ይህንን ማይረባ ልብስና ያለ ምናምን ከአንበሳ ጋር እየታገሉ እየሞቱ ደማቸው ለእንትኖች መጠጫ እየሆነ ነው ያለፈው። ቅዱሳን ክርስቲያኖች አባቶቻችን እንደዛ ናቸው። አንብቢ። ዛሬ ግን ሆሊውድን ለመካድ እምቢ ብሎናል። አሜሪካን በአሜሪካ ያለውን የርክሰት ስርዓት የዓለም ስርዓት ለመካድ እምቢ ብሎናል። ለምን? አይናችን ይስበዋል። እህቶቻችን አይኖቻቸውን ይስባል። እምቢ ብሎናል። ክርስቲያን ግን ነፍሱን የካደ ነው። ነፍሱን ተው፣ የኔ አይደለም የክርስቶስ ነው። ጌታ ኢየሱስ ነፍሱን ለራሱ ሲል የሚያድን ያጣታል። ነፍሱን ስለ እኔና ስለ ወንጌል የሚፈልግ ነፍሱን አልፈልግም ክርስቶስን ነው ብሎ ነፍሱን፣ ልብሱን አይደለም፣ ልብሱን አይደለም፣ ልብስሽን አይደለም፣ ነፍስ ኢየሱስ ጌታዬ ነው፣ ሞቴም ቢሆን ክብሬ ነው። ኢየሱስ አምላኬ ነው። ኢየሱስ አዳኜ ነው። ኢየሱስ የእስራኤል ቅዱስ እግዚአብሔር ሁሉን የፈጠረው አምላካችን አባታችን የወደደኝን እግዚአብሔርን እወድ ዘንድ ግድ ነው እስከ ሞት ድረስ፣ እስከ ሞት ድረስ። ታዲያ ለዓለም ቅራቅንቦ እጅሽን ትሰጫለሽ እንዴ? ክርስቲያን ማለት እንደዛ ነው። አንብቡት፣ አንብቡ የቤተ ክርስቲያንን ታሪክ፣ የቅዱሳን አባቶቻችን ታሪክ። እነ ጴጥሮስ እንዴት ነው የሞቱት? እነ ጳውሎስ እንዴት ነው የሞቱት? ለምን ራሳቸውን ማዳን አይችሉም ነበር? ኧረ አልፈልግም ኢየሱስን። ነገር ግን ኢየሱስ ነው ህይወታቸው፣ ኢየሱስ ነው። እግዚአብሔር እንካችሁ የምወደው ልጄ እሱ ነው ስሙት ብሎ የሰጠን መድኃኒታችን ከአጋንንት፣ ከጋኔል፣ ከጨለማ፣ ከሞት፣ ከዘላለም ውድቀት ያዳነን የእግዚአብሔር ልጅ ኢየሱስ ተስፋችን ነው። ኧረ ነፃ ወጠናል መስሎሻል? ነፃ አልወጣህም፣ አልወጣህም። ከህግ በላይ ነኝ የምትለው ዝም ብለህ ትርጉም እያዋሰድን ወደ ጨለማ አንሄድ። ነገር ግን እግዚአብሔር የሚለውን ሁነን እንገኝ። ስለዚህም ነው ጌታ ኢየሱስ ሲያስተምር በመጨረሻው የሰው ልጅ በሚመጣበት ጊዜ እምነት ይገኝ ይሆንን? እምነት ምን? እምነት ከምን ነው የሚመጣው? ከመስማት። መስማት ከምንድን ነው? ከእግዚአብሔር ቃል። ያ እምነት ገብቶ በመንፈስ ቅዱስ ታድሶ አዲስ ያደረገው የለወጠው ላይ ያወጣው ሰው አገኛለሁ ወይ ነው የሚለው ጌታ ኢየሱስ። የተዋረደ መንፈስ ያለው፣ ለእግዚአብሔር ክብር የቆመ፣ ቃል ለሰማይ ቃል ለምድር፣ የቅዱሳን አባት የቅዱሳን አምላክ እግዚአብሔር ተስፋዬ ነው፣ ኃይሌ ነው፣ ጉልበቴ ነው፣ ብርታቴ ነው፣ የሆነው ሁሉ ይሁን ብሎ እጁን ለእግዚአብሔር የሰጠ። ዛሬ ይህ ቅባት፣ ይህ የፊትሽ ቅባት፣ ይህ ከፈለጋችሁ ስላለባበስ ያስተማርኩትን የጽዮን ቆነጃጅት ኢሳይያስ 40፣ ኢሳይያስ 3 ላይ ያለውን ያስተማርኩትን ሂዱና አንብቡት። የጽዮን ቆነጃጅት ወንዱም ተበላሽቷል፣ እንኳን ወንዱ። የጽዮን ቆነጃጅት እግዚአብሔር ምንድን ነው የሚልሽ? እነማን ናቸው የጽዮን ቆነጃጅት? አንቺ ነሻ። ሌላ ማን ነው? በዘመናት በድሮ ዘመን ስለ እስራኤላውያን ይናገራል። ስለ እኛ ደግሞ በእኛ ዘመን ደግሞ እኛ ነን። የጽዮን ቆነጃጅት እህቴ ነሽ እንዴ! እና ከሰማይና ከምድር እንትን ያለ ነው የሆነ ዱብዳ የሆነ ነው። አንቺ ነሽ የጽዮን ቆነጃጅት ወይ። ኢሳይያስ 3:17 በደንብ ስላስተማርኩት ይህንን ሄዳችሁ YouTube ላይ እዩት። ስለዚህ ጌታ የጽዮንን ቆነጃጅት ምን ይላል? ህዝቤ ስለምን okay፣ የድሆችን okay ይላል። ያ ስለ እግዚአብሔር ስለ ጽዮን ቆነጃጅት በዚህ ላይ በስፋት ያወራል። 16 ደግሞም እግዚአብሔር እንዲህ አለ፣ የጽዮን ቆነጃጅት ኮርተዋልና አንገታቸውን እያሰገጉ በዓይናቸው እያጣቀሱ ፈንጠር እያሉ በእግራቸው እያቃጨሉ ይሄዳሉና። እግዚአብሔር የማን የጽዮን ቆነጃጅት ሊጠፉ ሲሉ እኮ ነው። ኢሳያስና ኤርሚያስ ተዉ ተመለሱ ነው የሚሉት። ህዝቤ ተመለሱ፣ እግዚአብሔር ሊያጠፋችሁ ነው። የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ቤተ መቅደስ እያላችሁ አትሸወዱ እንዴ፣ አትሸወዱ። ዛሬ ቤተ ክርስቲያን ነው መሸወጃው። ጴንጤ ነኝ እንትን ነኝ ነው። ህዝቤ የጽዮን ቆነጃጅት ኮርተዋል፣ አንገታቸውን እያሰገጉ በዓይናቸው እያጣቀሱ ፈንጠር እያሉ በእግራቸው እያቃጨሉ ይሄዳሉና ቋንቋቸው ሁሉ እግራቸው አይኗ ቋንቋዋ ነው። በአይኗ እያጣቀሰች በከንፈሯ በእንትን ባረማመዷ በሁለንተኗ የጽዮን ቆነጃጅት እንደዛ ናት። እና ያ ፈልጊው እግዚአብሔር ምን አደረገ? ስለዚህም ጌታ የጽዮንን ቆነጃጅት አናት በቡሃነት ይመታል። እግዚአብሔር ኀፍረተ ሥጋቸውን ይገልጣል። በዛን ቀን ጌታ የእግር አልቦውን ክብር መርበቡን ጨረቃ የሚመስለውን ጌጣጌጥ ሞልቶሻል። የጆሮ እንጥልጥሉንም አይታችኋታል። ያችን ሴት ራቁቷን ሆና ጆሮዋ ሁሉ በወርቅ እጇ ሁሉ እንትን ያለ ነው። አምባሩንም መሸፈኛውንም ቀጸላውንም ሰንሰለቱንም መቀነቱንም የሽቶውንም ዕቃ የሽቶ ዕቃ። ኧረ ተው እግዚአብሔር እንዴ! በክርስቶስ ነፃ የወጣ ህዝብ አይደለ እንዴ? እግዚአብሔር ወይ ተው እንጂ ተው እንጂ ተው። ነፃ የወጣ ህዝብ አይደል ነው። የሽቶውን ዕቃ አሽከንታሙንም የእጅና የአፍንጫ ቀለበቱንም የእጅና የአፍንጫ ቀለበት የዓመት በዓል ልብስ መጎናጸፊያውንም ልግም በገላውንም ከረጢቱንም፣ ከረጢቱን የዘመኑ ፖርሳ ነው። ፖርሳ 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 መስተዋቱንም ከጥሩ በፍታ የተሰራውንም ልብስ ራስ ማሰሪያውንም አይነ ርግቡንም ያስወግዳል ያስወግዳል። እንዲህም ይሆናል በሽቱ ፈንታ ግማት፣ በመታጠቂያም ፈንታ ገመድ፣ ጠጉርንም በመንቀስ ፈንታ ቡሃነት፣ መላጣነት ማለት ነው። ቡሃነት፣ በመጎናጸፊያም ፈንታ ማቅ፣ በውበት ፈንታ ጠባሳ ይሆናል። ኧረ ተው፣ ኧረ ተው እግዚአብሔር፣ እግዚአብሔር ሆይ ተው እንጂ እኛ በክርስቶስ ነፃ የሆኑ እህቶችን ምናምን ነው ነው ነው። ይሄ እኮ ለእኛ ነው የተጻፈው። የተጻፈው ሁሉ ለእኛ ተጻፈልን ለትምህርታችን። ስለዚህ ወገኖች፣ ወንዶች፣ ሴቶች ክርስቲያን የተለየ ባህሪ ይኖረን፣ የተለየ ክርስቶስን ለማሳየት እንጂ ራሳችንና ነገ ውበት ሐሰት ነው፣ ደም ግባት ከንቱ ነው። ምሳሌ 30 ሂጂና አንብቢ። ሁሉ ውሸት ነው። ሁሉ አበባ ነሽ፣ ትረግፊያለሽ፣ ባዶሽን ትቀሪያለሽ። ያማረው ያስጌጥሽው ሁሉ እንትኑ በቃ የበሰበሰ ሳር ነው የሚመስለው። ሁሉ ከንቱ ነው። ውበትሽ ግን ኢየሱስ ነው። ውበታችን ግን ኢየሱስ ነው። ኃይላችን፣ ጉልበታችን ኢየሱስ ነው። ደምግባታችን ኢየሱስ ነው። ኢየሱስ የእግዚአብሔር ልጅ፣ እግዚአብሔር የሰጠን፣ እግዚአብሔር የሰጠን፣ እግዚአብሔር እንድንድንበት ሰማየ ሰማያት መጥቶ ለኛ ጠቁሮ ለኛ ወድቆ ለኛ ሁሉን እንትን ብሎ ክብር የሰጠን ከሕግ በላይ ያደረገን ኢየሱስ ጉልበታችን ነው። ጉልበታችን ነው፣ ኃይላችን ነው፣ ውበታችን ነው፣ ደምግባታችን ነው፣ ሰላማችንም ነው፣ ፋሲካችን ነው። ኢየሱስ ሁለንተናችን ነው። ጌታ ኢየሱስ። የጽዮን ቆነጃጅት ወዮልሽ፣ ወዮልሽ፣ ወዮልሽ። ምንድን ነው ወዮልኝ? እኔም ወንዱም ራሱ አንድ ያው አንዲት አሁንም እዚህ እስራኤል እንትን ያለች ወንዱም ልብሱን እንትን አድርጎታል። የለውም። ወንዱም ራቁቱን ይሄዳል። ዓለምን ነው የሚያየው። በባርነት ውስጥ ያለውን ዓለም ነው የሚያየው። ሸንቀጥ ሸንቀጥቀጥ ብሎ የሚቆም ነው ክርስቲያን። ሸንቃጣ ነው ክርስቲያን መሆን ያለብን። ልብሱን እናቱ ነው ና ኧረ ልጄ ልብስህን ከፍ አድርገው ልበስ። እንደዛ ነው እናቴ ስታረገኝ የነበር ድሮ። ኧረ ዘልዛላ አትንዘላዘል፣ የእሷ ቋንቋ ነው የኔ አይደለም፣ የድሮ የልጅነቴ ነው። በስነ ስርዓቱ ልበስ፣ ቆፍጠን በል ልጄ ትል ነበር። ጌታን እንኳን አታውቀውም እሷ። እኛ ደግሞ በስነ ስርዓት የምንለብስ፣ በስነ ስርዓት የምንወጣ የምንገባ፣ ስነ ስርዓት ያለን በሆነው ነገር ሁሉ ክርስቶስን በጥፋት ለዓለም ውስጥ ያለው ለማሳየት የቆምን ነው መሆን ያለብን። አሁን ግን የለም፣ ትልቅ ችግር ላይ አለን። ስለዚህ ወገኖች ከሕግ በላይ ነን ማለት የእግዚአብሔር መንፈስ በእኛ ውስጥ ገብቶ ፍሬ ያፈራል ማለት እንጂ ጋጠ ወጦች፣ ሕግና ስርዓት የማይገዛን፣ በሕግና በስርዓት የማንተዳደር፣ እንደፈለገው ሁነን የፈለግነውን የምናደርግ ምናምንቴዎች ነን ማለት አይደለም። የእግዚአብሔር መንፈስ ከሕግ በላይ ሕግ የሚፈልገውን የእግዚአብሔር መንፈስ በውስጣችን ያፈራልና፣ ስለዚህ ሕግ ከሚፈልገው በላይ እንሆናለን እንጂ ሕግንማ ጣሾች አይደለንም፣ አይደለንም። ስለዚህ ይግባን ወገኖች፣ መጽሐፉ ይግባን፣ እንወቅ፣ እናውቅም ዘንድ እንማር፣ እግዚአብሔርን እንከተል። ሆሴ ላይ እንደዛ ነው የሚለው።
እንደ ብርሃን ቦግ ብሎ እናገኘዋለን። የሰራዊት ጌታ እግዚአብሔር ይህን ይመስላል። ክብር ለእግዚአብሔር ለአምላካችን ይሁን። አሁንም አስተያየት ካላችሁ እንትን ማለት ትችላላችሁ። እንግዲህ እንትን ያላችሁ የተቆጣችሁና እንዴት እንዲህ ይነካናል ያላችሁ ምንም ማድረግ አልችልም፣ እውነታው ስለሆነ ነው። ፓስተርም ይሁን ማንም ይሁን ምንም ይሁን ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ምክንያቱም ሰውን ሳናናድድ ለሰው ከሆነ ልክ ነው። ዝም ብለን ተሰባስበን ወደ ገሃነም መሄድ እንችላለን። እየዘፈን ነው። ዘፈን እኮ እንዲያውም በ church ተብሏል አይደል? ሰሞኑን ኪያሸው ነው ምናምን አይቻልም እንዴ? ዘፈን እኮ ድሮ ቅዱሳን ይዘፍኑ ነበር። አሁን ነው በአስራ ምናምን መጥቶ እንዲህ የሆነው እንጂ ቅዱሳን ይዘፍኑ ነበር የዓለምን ዘፈን። ኧረ ምን አይነት ነው? ምኑ መጣ? ጌታ ኢየሱስ ክርስቶስ really እንደዛ ነው። ኪያሸው ላይ ነው ያየሁት እየተከራከሩ አንድ እና አታላዩ በዝቷል። በክርስትና በጴንጤም አታላዩ በዝቷል። በሌላው ሃይማኖትም እኛን ለመውሰድ አታላዩ በዝቷል። በሳር ቅጠሉ አታላይ ሆኗል። በእስልምና ያው መጽሐፍ ቅዱስ እያጣመሙ ምን እያሉ ሊያስቀሩን ትልቅ ትግል ያደርጋሉ፣ ሕግን በማጣመም። በሌላውም ሃይማኖት በሁሉም በቃ ሁሉ ተነስቷል። በእኛም ውስጥ ደግሞ በዚህ በእንትን በወንጌላውያን ደግሞ እንደዚህ አለ። ስለዚህ ይህ ሁሉ ሲሆን ስታዩ አለ ጌታ ኢየሱስ አይኖቻችሁን ወደ ምን አንሱ? ወደ ወንጌላውያን አንሱ፣ ወደ ጴንጤዎች አንሱ፣ ወደ ጴንጤዎች አንሱ አይኖቻችሁን። እንደዛ ነው ያለው አይደል? ኢየሱስ አይኖቻችሁን ወደ ላይ አንሱ። ምንድን ነው ወደ ላይ? ተስፋሽ ሊመጣ ቀርቧልና፣ ኢየሱስ ሊመጣ ቀርቧልና፣ ርክሰት በእግዚአብሔር ቤት ውስጥ ርክሰት ነግሷልና፣ በተቀደሰ ቦታ ላይ የርክሰት ልጅ ነግሷልና፣ ይህ ሁሉ ሲሆን ስታዩ አይኖቻችሁን ወደ ላይ አንሱ፣ እኔን እዩኝ፣ እኔን እዩኝ፣ ልመጣ ነው እኔ እየመጣው ስለሆነ እዩኝ። ና ና ኢየሱስ ና ና፣ መከራ በዝቷል፣ ክፋት በዝቷል፣ አመፃ በዝቷል፣ ና እባክህ። ወደዛ ነው አይኖቻችን የምናነሳው። ና ጌታ ሆይ ታደገኝ፣ ና አድነኝ፣ ና ፈውሰኝ፣ ና ጠግነኝ፣ ና አስመልጠኝ፣ አስመልጠኝ ከዚህ ከሚሰምጠው መርከብ አስመልጠኝ፣ የእግዚአብሔር ልጅ ኢየሱስ ና አስመልጠኝ፣ ና አስመልጠኝ፣ አስመልጠኝ። አይንሽን ወደ ላይ ወደ ጎን አይደለም፣ ወደ ምንም አይደለም። ደስ ያላለው አይበለው፣ ምንም ማድረግ አይቻልም። እውነታው ግን ይሄ ነው። አይኖቻችን ወደ ክርስቶስ፣ ወደ መድኃኒታችን፣ ወደ ተስፋችን ሊመጣ ያለው ይመጣል፣ ሊመጣ ያለው ይመጣል። ወደሚመጣው ንጉስ፣ ወደ ነገስታት ንጉስ፣ ወደ ገዥ፣ ወደ ኃያሉ የእግዚአብሔር ልጅ ወደ ኢየሱስ አይኖቻችን ይህን እንድናደርግ እግዚአብሔር ይርዳን። ሰላም ሁኑልኝ። በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ሰላም ሁኑልኝ።